ዛሬ ለሰለሞን ድራዲስ ቲዩብ ቻናል ቤተሰቦች 350 ሺህ ብር እየዞርን ልንሸልም ነው። በበዓል በነበረን የ live ቆይታ 100 ሰው subscribe እያስደረጋችሁ ላኩልን። እኛ ደግሞ ሙክት በግ ወይም 15 ሺህ ብር cash እንሸልማለን ባልነው መሰረት አዲስ አበባ ላይ እየዞርን የበዓል ስጦታ እየሰጠን እንገኛለን። የምንሸልመውን በግ ገበያውን እየቃኘን አብረን እንገዛለን። እስቲ ይልቀቁት፣ ይልቀቁት። በግ ከተለቀቀ ነው የሚታየው።
ክፈትና አሳየኝ።
የመጨረሻ 15።
ና ያ በግም አምጣልኝ። ና
አይ ይህንን የሚሸጡ ከሆነ 15።
አንድ በቃ አንድ አማራጭ ስጠኝ። እሺ ደግሞ አንድ አማራጭ።
አረ ሌላ አንፈልግም። ሌላ ምንም ነው፣ አይናችን ታሰረ እኮ በቃ።
ይሄስ እሺ ይሄ 18 ከፍላለሁ።
ስንት ነው ይሄ?
ይኸውልህ ይኸውስ ጨብጥና ያ
18። ያችን በግ የት ሄደች?
ይሄን አትገዛኝም?
አይ ይሄን አልገዛም።
አምጣ አምጣ። በቃ ልቡ እዛ ላይ ነው። በቃ ይሄ
በቃ 500 ጨምሮላችሁ 15 ከ5 በቃ። እንክብካቤ ነዋ ማለት በጉን ካልተንከባከብ ነው ያው ጥሩ ስጋ አይሰጥም። ማለት የሰው ስጦታ ስለሆነ ነው እንጂ እንደ ሰዎቹ ግን መጥራት አለባቸው። እኔ የመጀመሪያው የበግ ተሸላሚያችን የሚገኘው ሀና ማርያም ነው። በግ የምንሰጥበት ቤት ደርሰናል። እንዴ እዚሁ አንድ ባል እየጥለዋለሁ እንጂ ተው ተው ተው። እንግዲህ መልካሙ 100 ሰዎችን ሰለሞን ድራዲስ ቲዩብ ቻናልን ብቻ subscribe አስደርጎ እንደዚህ አይነት ምርጥ ጽድት ያለ ሙክት ከቤተሰቦቹ ጋር ፋሲካን ዕለተ ፋሲካ አድርጎ ሊውል ነው ማለት ነው። እንዴት ዋላችሁ?
ሶልዬ እንዴት ነህ?
እግዚአብሔር ይመስገን። እንኳን ደስ አላችሁ።
ደህና ነህ? እሺ ግባ።
ቤተሰቡ አለ?
አለሁ
እሺ በቃ ይዘን እንግባ።
አለሁልህ። ደህና ነህ?
እግዚአብሔር ይመስገን። ሰላም ዋላችሁ?
ደህና፣ እግዚአብሔር ይመስገን።
እንዴት ናችሁ? ሰላም ነው?
የሀገሬ ልጅ ነህ አሉ።
እንኳን አደረሳችሁ። ማማ ሰላም ነው?
እንዴት ዋላችሁ?
እንኳን ደስ አላችሁ። እንግዲህ መልካሙ የእኛን ዩቲዩብ channel subscribe አስደርጎ በግ አምጠንለታል። እንኳን ደስ አላችሁ።
ደስ ይበላችሁ
ገባ ገባ እያደረግህ እኮ አንዴ ዳቦ
እኛ ትንሽ ሌላ የምንሰጠው ሰው ስላለ በጣም
እኮ እንዴ!
እንትን ብለህ ኧረ
ቸኩለናልና
በሉ ቁጭ በሉ እንጂ።
ነውር ነው።
ዳቦ ተዘጋጅቶ ነው። በግ ማስረከብ በመጣንበት ዳቦ ተዘጋጅቶ ነው የጠበቀን። እግዚአብሔር ያክብርልን። እጅግ በጣም ነው የምናመሰግነው።
ሀገራችንን ሰላም ያድርግልን።
አሚን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አባባ ቁጭ በሉ፣ ቁጭ በሉ። እንግዲህ ቀሪውን ደግሞ ወደ እናንተ ላመጣው። እሺ፣ ይሄ ስንት ነው? ይሄ ቀዩ ያ ይሄ ስንት አሉ?
ይሄ ከዛኛው ሺህ ብር ትጨምራለህ። ምን እንዳትከራከር። ይሄ ዋረ ነጋዴ ነህ፣ ነጋዴ ነህ፣ ገጠር ነህ፣ ታስታውቃለህ።
የገጠር ልጅ ነኝ እኔ። አዎ ደህና በግ አይደለም፣ እውነት አይደለም።
ይሄ እኮ ትልቅ ነህ።
እንደዛኛው ትልቅ አይደለም።
አንተ እኔም ስገዛ ክፍለ ሀገር ሄጄ ይህ ብላለሁ ብዬ ነው የምገዛው።
እሺ ጋሼ account ይንገሩኝ።
1000።
ድንሰፋ መንጀታ ጋሼ ገቡብኝ እኮ ገብቷል። ይኸው 31,000 debited ሰለሞን አየነው ቸሩ። ጋሽ መንጁታ ዘርጋ ሰላም ይሁኑ። አልሚኒየማችሁን በድራዲስ አልሚኒየም ማሰራት የምትፈልጉ በ09 54 84 84 84 ደውሉ። በቅንነት በታማኝነት በጥራት ሰርተን የምናስረክባችሁ ይሆናል። እሱ ነው የኛው ሰውዬ አብርሃም አብርሃም እንኳን ደስ አለ። እኔ እኮ ከዚህ ካለው ሰው በሙሉ ልመርጥ እኮ ነው። እኔ መቼ አንተ መሆንን አወቅኩ እንዴ። ሰለሞን ድራዲስ ቲዩብ ቻናል የሚባል ታውቃላችሁ? Subscribe እውነት እስኪ ያሳየኝ፣ እስኪ ያሳየኝ።
አስደርጊያቸዋለሁ።
እንዴ ዋናው ማየት ነው። ያው subscribe ተደርጓል። እንግዲህ እስኪ የእሱን ደግሞ check እናደርጋለን። አንዳንድ ሺህ ብር ለሁለታቸውም እዚሁ transfer አደርጋለሁ። ሰለሞን ድራዲስ ቲዩብ ቻናልን አይታችሁት የተመቻችሁ ቪዲዮ የትኛው ነው? ቪዲዮ ውስጥ የምታስታውሰው 1,000 ብር ጨምርለታለሁ ማለት ነው።
እናቱ ጋር ደውሎ በ online በ Skype እንዳክልኝ ትናንት ትዝ ይለኛል።
እንዴት ትልቅ እዬ እንትን እንደምጨምርልሽ አውቃለሁ። ውድድ አደርግሻለሁ እናቴ።
እኔም በጣም እወድሃለሁ።
ስለዚህ 1000 ብር እንጨምርለትና ለሱ 2000 ብር፣ ለእህታችን 1000 ብር። ናሆም እግዚአብሔር ያክብርልን። ያው 2000 ብር ገብቶልሃል። ያው ብሯ ተላልፎለታል።
የክት ልብስሽን ልበሽ እናታለም እናታለም።
እንኳን አደረሰ። እንግዲህ 15,000 ብር ተሸላሚ ሆኗል። ተሯሩጣ ይህችን 100 ሰው አስደረካ።
እንዴ ግድ ነው።
እግዚአብሔር ያክብርልን። እጅግ በጣም ነው የምናመሰግነው።
አመሰግናለሁ።
ውብ ግርማ ሞገስ ደምቆ ይታይ ለዓለም አባታለም በሉ እስኪ ተነሱ።
ጤና ይስጥልን።
ሰላም ነው።
እንኳን ደስ አለ።
እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ። ሁሉ ሰላም፣ እግዚአብሔር ይመስገን።
እንዴት ነው? እንኳን ደስ አለ ብያለሁ። ይኸው 15,000 ብሩ ቡልጋሪያ አካባቢ መጠን ለወንድማችን 15,000 ብሩን እንኳን ደስ አለህ ብለን አስረክበናል። መገናኛ 24 አካባቢ ብሎክ 1 ሶስተኛ floor ሂደን በግ ነው የደረሰው። ነገር ግን ወደ ብር ይቀየርልን ስላለን ወደ ብር ቀይረን እንሰጠዋለን ማለት ነው።
እሰይ መጣልን አውደ
ጤና ይስጥልን።
አብሮ ይስጥልን።
እንዴት ነው? ሰላም ነው? እንኳን አደረሳችሁ።
እንኳን አብሮ ግባ።
እሺ፣ እንዴት ሀሳቡን መጣላችሁ?
ማለት አንድ ጓደኛዬ ነበር የላከልኝ።
እሺ፣
ከዛ እንደ ቀልድ ነበር የጀመርኩት። እውነትም አልመሰለኝም ነበር።
መጨረሻ ላይ እንግዲህ መጥተናል። እግዚአብሔር ያክብርልን። 15,000 ብር። መልካም በዓል። እንግዲህ ቀጣይ የምንሄደው ወደ የካ አባዶ የበግ ስጦታችንን ሰጠን እንመለሳለን። ጤና ይስጥልን።
እንዴት ነው?
እንኳን ደስ አለ።
ሰላም ነው? እንኳን አብሮ ሰላም ነው አለሁልህ።
ሰላም ነው? እንዴት ነው?
እግዚአብሔር ይመስገን።
እንኳን ደስ አለ። እንግዲህ የበግ ባለቤት ሆነሃል። ተሸፍኖ ነው የመጣው።
ጤና ከርቀት ያውዳል። ደስ ሲል ሽር ጉዱ ሲቃረቧ ዜማው የቀኑ
እንረፍ እንረፍ እንረፍ። 3 ደረጃ ወጥተናል። አንድ ነው የቀረ ነው። የካባዶ G7 አካባቢ እንግዲህ መጠን ጓደኛችንን የበግ ሽልማት አበርክተንላታል። ወይኔ ምዳን። እናንተም በሌላ ጊዜ ሰለሞን ድራዲስ Tube channel ን subscribe እያደረጋችሁ ለሌላ ሽልማቶች ተዘጋጁ እንላለን። እንደምንሸልምህ እምነቱ ነበረ?
አዎ፣ እኔ አንተ መጀመሪያም ቪዲዮን አይቼ የመጀመሪያ ጊዜ እሸቱ ጋር የቀረበውን በአንተ በጣም ተነሳስቼ ነበር። እንደውም በአንተ ህይወት ማለት ነው እና እንደምሸልም ሙሉ እርግጠኛ ነበርኩ።
እሺ
ለዛም ነው invest አደረግ የነበረው። ማለት እኔ እንቁላል የ2000 ብር ነው ገዝቼ ስሸልም የነበረው እና ያንን መቼም የሆነ ነገር ሳታምን ብዙ invest አታደርግም እና እንደዛ ሳደርግ የነበረው ለዛ ነው።
እሺ።
ብዙ ጊዜ ያው እንደዚህ አይነት ነገር ሞክሬ አላውቅም። የመጀመሪያ ነው እንዳልኩ እና ግን ያው ዝም ብዬ በራሴ ተሰምቶኝ ነበር ያው እውነት ይሆናል ነገር።
እንደሚከፈልህ እምነቱ ነበረ?
እውነት ለመናገር አልነበረኝም። እንደ ቀልድ ልሞክረው ብዬ ነበር። ያው 40 50 ስደርስ እስኪ ከጀመርኩት አይቀር ብዬ ነበር። ስጨርሰው እውነት ሆኖ አግኝቻለሁ።
አልተጠራጠርክም? ግን እንደው በጉን ያመጡልኛል አያመጡልኝ የሚለውን?
አይ ምንም አልተጠራጠርኩም።
እውነት?
በአንተ እኔ አሁን ጥርጣሬ ሳይሆን ፊት ጀምሬ እሸቱ ጋር ስላየው በቃ 100% እምነት አለኝ።
እግዚአብሔር ያክብርልን። Subscribe ስታስደርግ ህፃን ነው ብለው አላስቸገሩህም?
አረ መጀመሪያ የውሸት ነበር የመሰለኝ።
እሺ።
ከዛ 1000 ብሩን መጀመሪያ 1000 ብር አሸንፌያለሁ። 1000 ብሩን ሳሸንፍ ሳረጋግጥ 1000 ብሩን እየሰጠው subscribe ማስደረግ ጀመርኩ።
አንተ gift እየሰጠሃቸው፣ ስለዚህ አንተ 1000 ብሯን መጀመሪያ ካሸነፍክ በኋላ 1000ዋን gift እየሰጠ እንደገና ለበጉ በቃ ማለት ነው።
እየሰጠው። እየሰጠው።
እንደገና የሞባይል ካርድና እንቁላል እየሸለምኩ ነበር ሳስደርግ የነበረው።
እውነት?
እውነት።
ይኸው ዛሬም 20 እንቁላላችንን ይዘን ወጥተናል። ቅድም 20 ሸልመናል። እንቁላል እየሸለምን ነው። እኛ ደግሞ እያጫወትን ያለን።
ስለዚህ እዚህ ሰፈር ብዙ ሰዎች የእንቁላል ባለቤት
ለጋሱ እያሉኝ ነው እንደውም የነበረው።
እውነት።
ይኸው በዝናብ አባዶን እየዞርን ነው ልንሰራ። እኔ 100 ሞልቻለሁ። ጓደኛዬ ደግሞ 17 ነው። ዛሬ ነው የጀመረችው።
አንተ ብር ይቀየርልኝ ብልሃል እና ለምንድን ነው እንዲቀየርልህ የፈለክ?
አልጠበቅኩትም ነበር። ከዛ ማለት ቤትም ስለተዘጋጁበት በብሩ አንዳንድ ነገር ባረግበት ይሻላል ብዬ ነው።
ምንድን ነው የምታደርግበት?
ማስታወሻ ነገር ለጊዜው አላሰብኩበትም።
ስለዚህ ብሩን ይዘህ ነው የምታስብበት።
አዎ እሺ።
መልካም ባህል ይሁንላችሁ።
እና ያው በዓልን ያሰብነው ከጓደኞቼ ጋር ሆነን መቄዶንያ ምናምን ለማሳለፍ ነው ያሰብነው።
እውነት።
እውነት።
ስለዚህ ብር የሚውለው መቄዶንያ ነው ማለት ነው።
መቄዶንያ፣ አዎ።
አንተ ወደ ብር ያስቀየርክበት ምክንያት ምን ልታደርግበት ነው ብሩ?
ቶም ላይ ተማሪ ነኝ እና የተወሰነ ለቤተሰብ ያው የቀረውን ደግሞ ተማሪም አይደለም ለራሳችን ደግሞ።
ለራሳችን እዚሁ እኛ የምንሰጠው በግ ነበረ። አንተ ግን ብሩን ነው የምፈልገው አልክ። ብሩን ለምን ፈልገው ነው?
ቢዩ delivery አለና እዛ ላይ ልገባ ሳይክል ገዝቼ ምናምን ልሳተፍ።
እና በዚህ ብር ሳይክል ልትገዛ ነው?
በዚህ ሳይክልና የሆነ የመመዝገቢያ ብር ምናምን አለው።
ጀግና፣ እንኳን ደስ አለህ፣ እንኳን ደስ አለህ። ከዚህ በፊት ስለ ሰለሞን ድራዲስ የምታውቀው ነገር ነበረ?
ቲክቶክ እየተጠቀምኩ ያንተን እንትን promote ሲደረግ አየሁት።
እሺ።
ከዛ live ላይ ስገባ ከዛ እስቲ እውነት ነው ብዬ ስሞክር አገኘው።
ሰው share አድርጎት ማለት ነው። እንጂ ከአሁን በፊት ሰለሞን ድራዲስ የሚባል አታውቅም?
አላውቅም፣ ግን አሁን የአሁኑ ላይ አይቻለሁ ቪዲዮ ስለ እናት ምናምን።
መልካም በዓል ይሁንልህ። እጅግ በጣም ነው የምናመሰግነው። እንግዲህ ቢዩ delivery ገብተህ ደግሞ በደንብ በዚህ ብር ይሄ 15,000 ብር የዛሬ ዓመት 1.5 ሚሊዮን ብር ሆኖ እንድናገኘው።
እሺ።
ብሩን የፈለግኩት አሁን ከ mother ጋር ባልትና ምናምን ልንጀምር ነው እና በበጉ ፋንታ ብሩ ይሰጣል ሲባል ወዲያው መጣልኝ።
አንድ ላይ ኑረን ፍቅር ተጋርተን እስኪ እንደሰት።
እንኳን ደስ አለሽ። እንግዲህ የበጉ ወደ ብር ይቀየርልኝ ብለሻል። ይኸው 15,000 ብር ነው።
በጣም አመሰግናለሁ።
እንዲያው subscribe ስታስደርግ የተቸገርከው ነገር አለ?
ደግሞ እኔ already እንትን ነው፣ ጉዳይ ማስፈጸምና ድለላ ነው ስራዬ ማለት ነው። ደግሞ በዚህ አይነት መስረቅ ደግሞ ጀመርህ፣ በቃ አሁን ድለላ።
ያን ያህል ችግር አልገጠመኝም። ለምን እንደሆነ ታውቃለህ? TikToker ስለሆንኩ ብዙ ሰዎችን አውቃለሁ እና ነገርኳቸው፣ 10 10 እንዲያስደርጉ ቢያንስ ነገርኳቸው። ስለዚህ እነሱ 10 10 ሲያመጡ ተቀናጅቶ 100 ሆነ።
በየግሮሰሪ እየገባሁ አስተናጋጅ አልቀረኝ በቃ ምን ልታደርገን ነው? ስልካችንን ልትቀበል ነው? እንደው አስተናጋጅ።
እንዴ የት የት ቦታ ሄድክ? Subscribe ስታስደርግ የት የት ቦታ ሄድክ?
በቃ በየቦታ ያልሄዱበት የለም። ሆቴል ላይ ሄድሁኝ።
እውነት? እሺ።
ሆቴል ስሄድ እንደውም አንድ አስተናጋጅ ምን አለች፣ በዚህ ምክንያት ስልኬ ልትወስድ ፈልግ ምናምን እና እንደዚያ በቃ እንደዚያ ነው።
ለጅንጀና ማለት ነው።
ብዙ አብዛኛው ሰው በቃ ለስርቆት ለሆነ ነገር የምትጠቀምበት ምናምን።
አሁን total ስንት አስደርገሃል?
106።
106።
ያውም screenshot አላደርግልኝ ያለውን ደግሞ እያነሳው ሞክሬ አንድ ሁለት ልኬያለሁ። ኢሜል ደግሞ ልክፈትላቸው ስል ኧረ ተው ይላሉ። ኢሜል አብዛኛው ያልከፈታል።
እኔ እንኳን ብዙ challenge አልገጠመኝም social media ላይ ስለሆነ።
ለምን?
ከዛ የሚያምኑኝ ሰዎች ናቸው። ብዙ ሰዎች ያምኑኛል። ከዛ ያገዙኝም ጓደኞች አሉ። አንድ ጓደኛ ያለ 15 ሰው 20 ሰው ነው ምናምን አስደርጎልኛል።
Share አለበት?
አይ የለበትም።
ዝም ብሎ subscribe የሚለውን ብቻ ይነኩና screenshot አድርገው ነው የሚልኩልህ። የራሳቸውን username ኡን ምናምን እንትን አይልሁም ነበር። መላክ ይቸግራሉ።
ለመላክ ይቸገሩ ነበር።
አዎ ይቸገራል ነገር። የቻልኩትን ያህል አስረድቼ ሞክሬያለሁ። ጥሩ ነበር።
እሺ።
Subscribe ካስደረግኩ በኋላ ነው you የምትለዋ ላይ ገብታችሁ እሱንም ላኩልኝ ብላቸው።
እንደገና ማለት ነው። እሱም በምትላቸው ሰዓት ይሄ የማጭበርበር ምናምን ስሜት አልነበረውም?
አይ አንድ ሁለት ሰው ብቻ ቴሌግራም ላይ link ስልክለት ይዞ ኢንስታግራም ላይ መጥቶ hack ተደርገን ምናምን፣ አይ እኔ ራሴ ነኝ ምናምን አልኳቸው።
ለጓደኞቼ ስልክላቸው እውነት አይመስላቸውም፣ ማለት አይከፍልም ምናምን እያሉ ይልኩልኝ ነበር። ከዛ ችግር የለውም ልሞክረው ብዬ የላኩላቸው ያው 100 subscriber ማድረግ ችያለሁ።
Share ስታደርግላቸው like ሌላ አይነት እንትን ይመስላቸዋል።
Hack ለመደረግ።
አዎ hack ምናምን ይመስላቸዋል።
ከዛ ደውለ አረ የኔ ነው subscribe አድርጉ።
ትክክለኛ ነው አውቀዋለሁ፣ ይሄ አውቀዋለሁ፣ ሰርቼበታል።
እንዴት ነው live ን ያገኘኸው?
በእርግጥ notification ስለነበረኝ ልክ መጣና live ላይ ናቸው ምናምን፣ ከዛ የዶሮ ምልክትና እንደዚህ የሚል ቢላ እንትን ያለ መሳይ እንደ ምንድን ነው ምናምን ብዬ የዶሮ ትንሽ ነበር እና subscribe ለማድረግ ይገፋፋል።
ያው live ን ረዥም ሰዓት ስትከታተል ነበር።
አዎ።
ስንት ጊዜ ደረሰ የሞባይል ካርድ?
ሁለት ጊዜ የመጨረሻውን ቁጥር እንትን እያልክ ያልነበረውን ሁለት ጊዜ አሸንፌያለሁ።
እሺ፣ ግምት የነበረውን ማለት እሺ፣
ግምት የነበረውን። Normal ደግሞ ሶስት አሸንፌያለሁ።
አምስት ማለት የሞባይል ቁጥር አከፋፋይ ሆኖልኛል እዚህ።
አምስት።
ስለዚህ 500 ብር የሞባይል ካርድ አሸናፊ ሆናል። እንደገና 15,000 ብር ነው ያልነው። ነገር ግን በጉ የተገዛው 15,500 ብር ነው። Almost ከሰለሞን ድራዲስ Tube channel የ16,000 ብር የበዓል ተሸላሚ ሆነሃል ማለት ነው።
እሺ፣ አመሰግናለሁ በጣም።
ሰለሞን ድራዲስ የሚባል Tube channel ታውቅ ነበር?
አላውቅም ነበር፣ ግን አጋጣሚ ዩቲዩብን ስከፍተው home page ኡ ላይ መጣ ነገር እና ማየት ጀመርኩኝ። ከዛ ያሉት ጥያቄዎች አሉ አይደል ለካርድ ምናምን እንትን የሚሉት እነሱም ሞከርኩ የተወሰነ።
አዎ። Live እንዴት አየኸው?
ያው ጓደኛዬ ልኮልኝ ነው ያየሁት።
ከዚህ በፊት ሰለሞን ድራዲስ Tube channel የሚባል እንዳለ ታውቅ ነበር?
አላቅም ነበር።
ስለዚህ አሁን አውቀሃል። ከዚህ በኋላ ያሉትን ትከታተላለህ ማለት ነው።
አዎ እከታተላለሁ።
እግዚአብሔር ያክብርልን። ሌላ ሰለሞን ድራዲስ Tube channel የሚለቃቸው ሁለት content ኦች አሉት። አንደኛ ታሪኬ እና ሁለተኛ ለእኔ ብለሽ የሚል። እነዚህን አይታቸው ታውቃለህ?
አዎ፣ የእናትየውን አይቻለሁ። ልጄ ወደ ጦርነት ሄዶ ያለችውን።
ለእኔ ብለሽ ላይ የነበረው በጣም best የምለው የቶሎና ብለው እየጠበቁ በተስፋ ያሉት።
የኔ አማረ ደርብ ተሎና ተሎና ናፍቀኸኛልና።
አሳድገውት ነው እንጂ አልወለዱትም። አባትየው ግን በቃ ልክ እንደ ልጃቸው አድርገው ሲጠብቁት ልክ የኔ ወንድሜም እንደዛ እንደሚመጣ አይነት ነገር ነው የሚሰማ።
አልወለዱትም። ያንተ የጠፋ ወንድም አለክ?
አዎ።
በምን ምክንያት ነው እንደዛ የሆነው?
በጦርነቱ ነበር።
አሁን ከአሁን በፊት በተደረገው። ቤተሰቦች የት ነው ያሉት?
ትግራይ ናቸው።
ዘዕበየትኒ ወለሎ ተናፋቂት እያ ዓደየ ዘይትምኖ።
አልፏል ነው ያሉት። ዝም ብሎ list ም ስላልመጣልን ይመጣል አላውቅም።
ቢሓገረ ደንበሶ ኣይና ለምዳ ኢየሱስ።
ልክ ጦርነቱ እንደተነሳ ነው የሄደው። የእኔ ታናሽ ነው።
እዚህ ነበር፣ አዲስ አበባ ነበር?
እዛ ነው። ልብስ ቤት ምናምን እየሸጠ ነበር። ከዛ እሱ ልክ እንደተዘረፈበት ምናምን ነው እንትን ያለው።
ልብሱ ተዘረፈበት። ከዛ ቀጥታ ወደ ጦርነቱ ገባ።
ለቤትም አልነገራቸው።
ካስትልታ ጡረታ በላይ ቀላሚኖ።
ከዛ እኔም እዚህ ነበርኩ። ማዘር አሁን ሁለቱም ልብ ላይ ሆነች።
ዓደይ መቐለ ከሜላ ዜማ ናፍቆት ከዚመላ ዛወለላ።
አንዳንድ ተመስገን ትላለህ። እስካሁን ያልተገኘ አለ፣ ሞቶ ነው በህይወት የለም ያልተነገራቸዋልና።
ሃፂፀ ክርዮ ጮምዓ ማይ ደገነ።
አንተ እንዴት እዚህ መጣ?
በትምህርት ነው የመጣሁት። አርባ ምንጭ ነበር። እዛ ወደዚህ ልክ እንደመጣሁኝ ዝግ ስለነበር ከጓደኛዬ ቤት ነበር።
ትምህርትህን ጨረስክ ወይስ አቋረጥክ?
አይ ጨርሻለሁ። ለናሆም ነው ይሄ ነው ጓደኛዬ።
Okay፣ ከሱ ጋር ነው።
አዎ። ከዛ እንትን እንዳለ ስራ አገኘሁኝ። Donkey Tube ላይ ትሰራ ነበር። ከዛ በኋላ ነው።
Donkey Tube ትሰራ ነበር?
ዘዕበየኒ መሬት ናይ ዜሮ
እኔ ነኝ የመጀመሪያ ልጅ። አጎቶቼ ናቸው እንጂ ትናንሾች ናቸው። ኃላፊነት ይሰማል። Donkey Tube ላይ የሆነ ጊዜ ያሸነፍኩት ነበር እንዳጋጣሚ።
ያሳቀ ሰው 30,000 ብር ይሸለማል።
የዛኔ ነው ለመጀመሪያ ጊዜ ያገዝኳቸው።
የዚህ ውድድር አሸናፊ እኔን ብቻ አይደለም ዓለምን ያስቃል ብዬ ያመንኩበት ሰው።
አመሰግናለሁ በጣም። ይሄ ማለት አልጠበቅኩም። መድረክ ላይ ስወጣ ራሱ አፍራለሁና መጀመሪያ part ላይ ቀርቼ ነበርና ከዛ በኋላ ለምን አልሰራም የሆነ ጓደኛዬም ወጥቶ እንትን እንድልክላቸው ነግሬያቸው ነበርና እንደገባሁኝ ስራ ምናምን ከዛ አለ ያወራሁት አሁን በቃ
እጅግ በጣም ደስ ይላል። አሁን ደግሞ እንግዲህ ሰዎችን subscribe አስደርገህ ሰለሞን ድራዲስ Tube channel ን የ15 ሺህ ብር ተሸላሚ ሆነሃል። እንግዲህ ለቤተሰቦች ልከህ ደግሞ የቤተሰቦች ምርቃት ይድረስህ።
አሜን።
እጅግ በጣም ነው የምናመሰግነው።
በቃ ለወስደው ነው።
15,000 ብር ቆጠራው ትላለህ፣ ቆጥረህ ተረከብ።
አመሰግናለሁ።
እግዚአብሔር ያክብርልን አብርሃም። እውነት ለመናገር አንተ ጋር እንደምመጣ ምንም አይነት ፍንጭ አልነበረኝም።
ሰለሞን ድራዲስ YouTube channel ን subscribe እያደረጋችሁ እንደኔ ተሸለሙ።
ሰለሞን ዲራዲስ Tube ን subscribe አድርጉ።
አዎ subscribe አድርጉ። ምን ብሏቸዋል? Subscribe አድርጉ።
ሰለሞን ድራዲስ Tube channel ን subscribe እያደረጋችሁ እንደኔ ተሸለሙ።
ምርጥ ታታሪ ልጅ ነው። Subscribe እያደረጋችሁ እኔም ደግሞ ከሽልማት ውጭ አሁንም ቢሆን አደርጋለሁ። ሽልማቱ ካለቀም በኋላ subscribe ማስደረጌን እቀጥላለሁ።
ያው እንደ ወጣት መላችሁ subscribe ያደረጋችሁ እንደኛ ብሩን አሸንፉ።
ሁላችሁም ሰለሞን ድራዲስን subscribe በማድረግ መሸለም ትችላላችሁ።
እኛን እቤታችን ድረስ መጣችሁ subscribe ስላደረጋችሁ እኛ ደግሞ እቤታችሁ ድረስ በግ ተሸክመን እየወጣን እንዲሁ እየሸለምን ነው የምንገኘው። እናንተም subscribe እያደረጋችሁ ጠብቁን። በሌላ ሽልማት እንገናኛለን። እግዚአብሔር ያክብርልን። በያላችሁበት ዓመት በዓሉ የደስታ የፍቅር በዓል ያደርግልን። አጎቴ ሰላም ሆነ። ቻው።
የቀጣዩን challenge እንሳተፋለን። የ200 ሺውን ሁላችሁም የሆኑ ያመለጣችሁን የቀጣዩ ላይ ተሳተፉ ብዬ እመክራለሁ። ይመቻችሁ።
በቀጣይ ደግሞ 200,000 ብር ልንሸልም ነው። ከዛሬ ጀምሮ እስከ ግንቦት 30 ድረስ 200 ሰዎችን subscribe አስደርጎ ለላከልን ሰው 200,000 ብር ቀላል ውድድር አወዳድረን ልንሸልም ነው።
ያስደረጋችሁትን screenshot ለመላክ በ0994979797 በቴሌግራም ላኩልን። እኛ ደግሞ እንሸልማለን።
በዚህ ቪዲዮ ለሁለት ሰዎች የበግ፣ ለስድስት ሰዎች ደግሞ የ15 ሺህ ብር በ cash እየዞርን ሸልመናል። ሄደን መስጠት ላልቻልንባቸው ሰዎች የበጉን ዋጋ 15 ሺህ ብር በ mobile banking ለ12 ሰዎች አስተላልፈናል። በተጨማሪም ለዶሮ፣ ለዘይት፣ ለእንቁላል፣ ለበርበሬ፣ ለሽንኩርት እንዲሁም ያልተገደበ የኢንተርኔት ጥቅል በአጠቃላይ 50,120 ብር ለ34 ሰዎች በ mobile banking አስተላልፈናል። ለ40 ሰዎች ደግሞ በ live ቆይታቸው የመቶ የመቶ ብር ካርድ ሸልመናል።
ጥያቄ እየጠየቅኩ ነው። እንግዲህ ቀድሞ የመለሰ የ100 ብር ካርድ አለው ብያችኋለሁ።
በአጠቃላይ በዚህ ቪዲዮ 354,120 ብር ለ94 ሰዎች ሸልመናል።
የመጀመሪያው 100 ሰው አሸናፊ አንተ ነበር።
አዎ፣ እኔ ነበርኩኝ።
ሰለሞን ድራዲስ ቲዩብ channel ን subscribe ስላደረጋችሁና ቤተሰብ ስለሆናችሁ እጅግ በጣም እናመሰግናለን።
በሉ እስኪ ተነሱ ጨፍር እስክስታ።